ሰላም ነው ያለው።
ምን እያደረግክ ነው እዚህ? ምን እያደረግክ?
ምን ላድርግ ግራ ገብቶኝ ነው። በቃ የምሄድበት ግራ ዝም ብዬ ጊዜ ለማሳለፍ ብዬ ነው።
ጸሎት እያደረግክ?
አዎ፣ ምን ላድርግ ወንድሜ?
እውነት?
እውነት እውነቴን ነው የምልህ።
የኔ አባት።
የምሄድበት ቦታ ሲጠፋኝ በቃ ልሸሸግ ልደበቅ ብዬ ነው።
ና እስቲ እዚህ አውራኝ። እኔ ግባ በዛች።
የት ልግባ? እሺ።
ና። እንዴት ነህ በእናትህ?
ወንድሜ ተወኝ በእናትህ፣ ህይወት በጣም ከብዶብኛል፣ አሁን አድርጎብኛል። ምን ልሁን እያልኩኝ ነው በቃ።
አሁን እኮ እያየሁህ ጸሎትም እያደረግክ ምናምን እያየሁ ነው እና ምን ሆነህብኝ ነው ብዬ።
አዎ እኮ በቃ ግራ ገባኝ። ወደዚህ ብል ቤተሰብ አለኝ ሽሮ ሜዳ፣ ሽሮ ሜዳ አሉኝ ቤተሰብ፣ እነሱ ጋርም እንዳልጠጋ ወንድሜም አባቴ በህይወት ከሄደ ቆየ። እናቴ ክፍለ ሀገር ናት። ማን ጋር ልጠጋ? ብቻዬን በቃ ዝም ብዬ እስቲ አስብ እንደዚህ ሆኜ በቃ
የኔ አባት
ግራ ገብቶኝ በቃ
ምን ለመንከው አሁን አምላክ?
እንደዚህ እስከ መች ነው የምሆነው? እባክህ ለውጠኝ፣ እንደዚህ እንደ ፈጥረኛል። እስከ መች ነው እንደዚህ የምታንገላታኝ? እባክህ ሰው አድርገኝ ነው ያልኩት። እባክህ ሰው አድርገኝ፣ ከሰው ነው የተፈጠርኩት፣ ሰው አድርገኝ ነው ያልኩት። እውነት ወንድሜ ምን ላድርግ ተቸገርኩ። በዛ ላይ ኦፕራሲዮን ነኝ፣ ደካማ ነኝ።
ኦፕራሲዮን?
ስራ እንዳልሰራ እንኳን የጉልበት ስራ እንዳልሰራ።
መልእክተኛው እባላለሁ። ቢያንስ እኮ ሰውን ውስጡንም ሲሰሙት መልካም አይደል? የሚሰማን እኮ ነው ያጣነው አይደል? እና እስቲ እንደ ወንድም እኔ አሁን ምን ላግዝህ?
እባክህ እርዳኝ ወንድሜ።
ምን ላግዝህ? ምንድን ነው የሆንክብኝ?
እስቲ የሆነ ነገር እውነት እርዳኝ ወንድሜ። እውነት እውነት እርዳኝ።
የኔ አባት።
ወይኔ እንደው ፈጣሪ ይኸው ተባየ ምን ልሁን አምላኬ እንደው።
ይሄ ስንት ይመስላል?
ከምር ነው።
ቤተ ክርስቲያን በር ላይ ነን እኮ ያለ ነው አይደል? እንዴ?
ሰምቶኛል፣ ሰምቶኛል። እውነት ልብስ ራሱ ይሱሪ ከሰው እንደዚህ ሆኜ ራሱ ምን ልሁን እያልኩኝ በቃ እውነት በቃ እሱን የጨነቀኝ ከምንም በላይ። ጠዋት መጣው፣ ይኸው ጠዋት መጣው ቁጭ ብዬ እንደዋልኩ ነኝ እዚችው እዚችው ወደዚህ በዚህ ግቢ ይሽከረከር ወደዚህ ጥበቃዎች ሲያባሩ እሺ እያልኩ እሄዳለሁ፣ እተኛለሁ አንድ ቦታ፣ ወደዚህ እመለሳለሁ።
እዚሁ
እዛ ጋር ደግሞ የሆነ ምግብ አለ ሲባል እሱን ሲያባሩ ወደዚህ እየተመለስኩ እተኛለሁ። በቃ በዛ ነው ያሳለፍኩኝ የዛሬዋን ቀን።
ስለዚህ የጸሎትን
ሰምቶልኛል። እውነት ወንድሜ ስምህ ማን ነበር? ይቅርታ።
መልእክተኛ።
መልእክተኛ።
እኔ ሰዎች እኔ ሰዎች አድርስ እያሉ እዚህ በቲክቶክም በፌስቡክም ነው የምሰራው እና ይልኩኛል።
የትኛው ምን ጣቢያ ላይ ነው?
እንዳንተ ያለውን ወንድሞችን መንገድ የጠፋባቸውን ሰዎች ትንሽ ለማገዝ እንሞክራለን። 100 ብር challenge እችን የሚሰጡ ልጆች አሉ። እሱን አንስቼ ነው የሰጠው። አንተ አሁን እነሱን መርቅልኝ።
እግዚአብሔር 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 ለነሱ ከፍ ያለ እንጀራ ይስጣቸው፣ ከፍ ያለ እንጀራ ይስጣቸው። የመጨረሻ እንደው ከፍ ያርጋቸው እግዚአብሔር። እውነት እግዚአብሔር እነሱን ያሳይ፣ ከፍ ያርጋቸው። እውነት እውነት ወንድሜ መልእክተኛው እውነት ይኸው ጸሎቴ።
እንኳን ደስ አለህ የኔ ጌታ።
አሜን። እሺ እንዳትታይ ችግር ሸፈን እነሱ ሊያዩ ስለሚችሉ።
ሸፈን አዎ።
እውነቴን ነው የምልህ ወንድሜ መልእክተኛ።
ደስ ብሎ ነው አይደል?
በጣም እግዚአብሔር እውነት እውነት እውነት።
እሺ፣ ቀስ ብለህ እሺ፣ ቀስ ብለህ።